ክቡራን በየደረጃችሁ የምትገኙ የክፍለ ከተማችን አመራሮች፣ በየደረጃችሁ የምትገኙ ከተለያዩ ህብረተሰብ ክፍል ተውጣጣችሁ ነዋሪዎቻችን፣ በየሙያ ስብጥራችሁ ለዚህ ፕሮግራም የተገኛችሁ ሁላችሁም አካላት በቅድሚያ እንኳን ለዚህ ቀን አደረሰን፣ እንኳን በሰላም መጣችሁ። በዛሬው ዕለት ከዚህ ከጀርባ እንደምታዩት ከመሪ ቃሉ ተነስተን ምናልባትም ወንድሜ ቅድም እንዳነሳው ከአረንጓዴ ልማት ከአሻራ ስራችን ጋር በተያያዘ የተቀመጠውን መልእክት እንዳለ ወስደን የምትተክል ሀገር የሚያጸና ትውልድ ከሚለው ቃል ውስጥ አረንጓዴ ልማት አሻራችን እንደ ዋና መነሻ ወስደን በሂደት ውስጥ የምንተክላቸው የምናጸናቸው በርካታ ጉዳዮች ስላሉ ጥላቻን በመንቀል ፍቅርን መትከል የዚህ የስራችን አካል ማድረግ ሁልጊዜ ማሰብ የትውልዱን የማጽናት ምልክት አድርገን መውሰድ በጣም ጠቃሚ ነው የሚሆነው። አረንጓዴ ልማት አሻራችን ከብዙ ከምንተክላቸው እንደ ሀገር እንደ ከተማ በክፍለ ከተማችንም ማጽናት ከምንፈልጋቸው ጉዳዮች ውስጥ አንዱ ነው። መራራቅን መገፋፋትን በመንቀል አብሮነትን፣ ወንድማማችነት፣ እህትማማችነትን መትከል ማጽናት ከሁላችንም ይጠበቃል። ባለፉት የለውጥ ዓመታት ውስጥ ሀገራችን የሰነቀቻቸው በራዕይና በግብ ደረጃ ይዛ የምትጓዝባቸው ከተማ አስተዳደራችንም ሁለንተናዊ ብልጽግና ማሳያ ከተማ ለማድረግ የያዝናቸው በተግባርም እየሰራን የመጣንባቸው በርካታ የልማት መስኮች፣ የሰው ሀብት ልማት መስኮች፣ የኢኮኖሚ ልማት መስኮች እና በማህበራዊ ልማት መስክም ርብርብ እያደረግን እንደሆነ የሚታወቅ ነው። ዛሬ አጋጣሚ የተገኘ ነው። ትናንት ቀበናን ተሻግሮ እስከ ኬንያ ኤምባሲ ባለው የመጀመሪያው lot የኮሪደር ልማት ክቡር ጠቅላይ ሚኒስትራችንና የምንወዳቸው ክብርት ከንቲባችን እንዲሁም ኮሪደር ልማቱን እያስተባበሩ የሚገኙ ክቡር ምክትል ከንቲባችንና ሌሎች ከፍተኛ አመራሮች በተገኙበት ለሕዝባችን ተጨማሪ የከተማችን ገጽታና ውበት በሚያበስር ማግስት በመሆኑ በዚህ አጋጣሚ እንኳን ደስ አላችሁ ማለት እፈልጋለሁ።
እንኳን ለሁለተኛው ምዕራፍ የሁለተኛው ዓመት የችግኝ ተከላ ማስጀመሪያ ፕሮግራም በሰላም አደረሳችሁ አደረሰን ለማለት እወዳለሁ። እንደሚታወቀው ባለፉት 5 ዓመታት በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ሀሳብ አመንጭነትና በሕዝባችን የላቀ ተሳትፎ የአረንጓዴ አሻራችን ከፍታችን ከ100% በላይ ማረጋገጥ ችለናል። በዚህ በዓለም አቀፍ የተፈጥሮ ሀብት ተቋም ጥናት መሰረት አገራችን ኢትዮጵያ ከነበረችበት 40% የደን ሽፋን ወደ 2 ነጥብ እንድታሽቆለቁል የተጠና ሲሆን ባለፉት 5 ዓመታት ብቻ በተደረገው ትልቅ ንቅናቄ ከ2.8 ከነበረው የደን ሽፋናችን 17% የከተማችንን የደን ሽፋን ከፍ ማድረግ ችለናል። አዲስ አበባችን ሶስተኛ የዲፕሎማሲ መቀመጫ ከተማ፣ የአፍሪካ ህብረት መቀመጫ፣ የፌዴራል መንግስት ዋና ከተማና የብሔር ብሔረሰቦች የአንድነት መናኸሪያ ሆና እያገለገለች ያለች ከተማችን እንደ ስሟ ውብ አረንጓዴ ለማድረግ ከሌሎች እህት አፍሪካ አገራት ከተሞች ተወዳዳሪ ቀዳሚና በኢኮቱሪዝም ተስማሚ ተመራጭ እንድትሆን አቅደን እየተገበርን ካለናቸው ዘርፈ ብዙ ተግባራቶች ውስጥ አንዱና ዋነኛው የአረንጓዴ ሽፋን መርሃ ግብራችን ነው። በዓለም አቀፍ የከተሞች መገለጫ የአረንጓዴ ሽፋን መዋቅራዊ ፕላን 70% ማድረስ ለአንድ ከተማ ስታንዳርድ መጠበቅ መስፈርት ቢሆንም አሁን አዲስ አበባችን እየሰራች ካለችው የኮሪደር ልማት ፕሮጀክቶቻችን፣ የጫካ ፕሮጀክት ልማቶቻችን፣ የፓርክ ስራ ልማቶቻችን ውስጥ 17% ማድረስ ችለናል። በዚህ ዓመትም የአረንጓዴ ሽፋናችን 22% ለማድረስ ከሌላ ጊዜ ከተማችን በሰፊ እቅድ አቅዳ እየተንቀሳቀሰች ትገኛለች።
ኮሪደር ልማት ስራችን ተሻግሮ እስከ ኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ድረስ የሚቀጥል፣ ከኬንያ ኤምባሲም አልፎ ዲያስፖራ አደባባይን ይዞ ሌሎች ኮሪደሮችን አቅፎ የሚሄድ፣ የካን የበለጠ ከፍ የሚያደርግ፣ የየካን ነዋሪና የከተማችን ነዋሪ ተጠቃሚነት የሚያረጋግጥ፣ በተጨባጭም በእርግጥም አረንጓዴ ልማት አሻራችንን የበለጠ ያሰብነውን ግብ የሚያሳካ፣ በተጨባጭም ሁለንተናዊ ብልጽግናችንን የሚያሳይ አንዱ የልማት መስካችን ነው። በዚህ ሂደት ውስጥ ህብረተሰባችን ያደረገው አስተዋጽኦ በቀላሉ የሚታይ አይደለም። በዚህ አጋጣሚ ላቅ ያለ ምስጋና እንድታቀርቡልኝ እጠይቃለሁ።
ባለፉት 5 ዓመታት ክፍለ ከተማችን 5.1 ሚሊዮን ያክል ችግኝ ለመትከል አቅደን 6.1 ሚሊዮን ችግኞችን በመንግስት መሪነትና በህዝባችን የላቀ ተሳትፎ መትከል ችለናል። በዚህም እስከ ዛሬ ድረስ 674,409 የሚሆን ህዝባችን የተሳተፈበት ሲሆን በእውቀት፣ በጉልበትና ባካበተልን ሀብቱ ከ41.8 ሚሊዮን ብር በላይ ማስቀረት ተችሏል። በጽድቀት መጠኑም ወስደን ካየነው በአካባቢ ጥበቃ ባለስልጣን ባለሙያዎች በተጠናው ጥናት መሰረት እስካሁን በተተከሉት 84% የጽድቀት መጠን ማረጋገጥ ችለናል። ባለፉት 5 ዓመታት ባደረግነው የአረንጓዴ ሽፋን የካ ክፍለ ከተማችን ያደረገችው አስተዋጽኦ ከፍተኛ ነው ቢባል ማጋነን አይሆንም። የተከበራችሁ ታዳሚዎቻችን፣ በዚህ በጀት ዓመት 2016 እና 17 በክፍለ ከተማችን የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል የሁለተኛ ምዕራፍ ሁለተኛ ዓመት የከተማችን ከያዘችው 20 ሚሊዮን እቅድ ውስጥ 1.5 ሚሊዮን ችግኝ ለመትከል እቅድ ይዘን ያቀድን ሲሆን ከዚህም ውስጥ 900 ሺህ የጥላ ዛፎች፣ 300 ሺህ ፍራፍሬና 300 ሺህ ውበት ዛፎችን በህዝብ ተሳትፎ ህብረ ብሔራዊ ወንድማማችነትን ባጠናከረ መልክ ለመስራት አቅደን ተነስተናል። በዛሬው ዕለት ይህን ማስጀመር የምንችልበት የተከላ ማስጀመሪያ ፕሮግራም አንዱ አካል ነው። መትከል ብቻ ሳይሆን ማጽናት፣ መንከባከብ የሁላችንም ድርሻ ይሆናል።
በሁሉም የልማት መስኮች ያለ ህብረተሰብ ተሳትፎ የትም እንደማንደርስ ስለምናምን የከተማችን አስተዳደር በሁሉም የልማት መስኮች ህብረተሰቡን በማሳተፍ አመርቂ ውጤት አስመዝግቧል። ክፍለ ከተማችን ደረጃም የየካን ከፍታ እናረጋግጥ፣ አሻራ እናኑር ብለን በዚህ በያዝነው በጀት ዓመት ልዩ ልዩ ፕሮጀክቶችን ቀርጸን የግል ባለሀብቱን፣ ነዋሪውን፣ ሚዲያ አካላትን አሳትፈን አበረታች ውጤቶች አስመዝግበናል። በዛሬው ዕለት የዚሁ የበጀት ዓመት እና የሚቀጥለው በጀት ዓመት ጋር ተያይዞ የምንሰራው ስራ በአረንጓዴ ልማት መስኩ የበኩላችንን አሻራ ማበርከት፣ ይህንን አሻራ በማኖር ሂደት ውስጥ ደግሞ ከመትከል ባለፈ ማጽናት የሁላችንም ኃላፊነት መሆኑን ታሳቢ ያደረገ የየዕለት እንቅስቃሴ እንድናደርግ በዚህ አጋጣሚ ጥሪዬን እያስተላለፍኩኝ የዕለቱ መርሃ ግብር በይፋ መጀመሩን አበስራለሁ። አመሰግናለሁ።